ሳምንታዊው ወይኒ ሾው ፕሮግራም ጀምሯል። አንደኛው የሰፈራችን ቀልዶች ነው። እንግዲህ የሰፈራችን ቀልዶች ምንድን ነው? የሰፈራችን ቀልዶች እንደየቦታው እንደየአካባቢው የተለያየ ቀለም አላቸው ብለናል። ፕሮግራሙን ለመከታተል አብረን እንሂድ። እሺ ተመልካቾቻችን፣ አሁን ደግሞ ወደ ኳስ ሜዳ ሰፈር ነው የሚሄደው። ኳስ ሜዳ አካባቢ ቀልድ አዋቂዎች እንደተለመደው ጨዋታ አዋቂዎች የሆነ group ሰርተው የሚጫወቱበት የሆነ ቤት አለ የሚገናኙበት ተብዬ ጥቆማ ደርሶኝ አሁንም እየሄድኩኝ ነው። ያለውን ነገር አብረን ሄደን እንከታተላለን። ስለዚህ አብረን እንሂድ። እንዴት ናችሁ? ሰላም ነው?
የተፈጠረ የማይረሳ ቀልድ የፈጠረ አጋጣሚ ማለት ነው።
አዳዲስ ነው ሁልጊዜ ያደረ ቃል አዳዲስ ነው። ኳስ ሜዳ አሁን ነገ እንደዚህ ብትመጪ
አሁን እሷ አውርቶ አደር ነው፣ አውርቶ አደር ነው፣ ለየዕለቱ ነው።
እንትና ወይ በቃ ያ
አይደለ?
እኔ እንጃ ማነው
ይሄ የምትረሳው ነገር እኮ ነው።
ዜና የሚያወራው።
ይሄ ኑሮ ዘዴ እያለ የተማርክ ልጅ ነህ፣ ግን ምንም አታስታውስም።
ሉሲ እንኳን ካንተ ትወፍራለች። ፊት ቢሰፋ ባለ ሶስት ጉድጓድ እኮ ነው የሚመስለው። እዚህ ሰፋ።
አይ ከአንተ ፊት እንኳን የሱ ይጠባል። የአንተ ፊት አሁን እንደው ዳቦ ቢሆንስ
እዚህ ጋር እንትኑ
በ17 ሻይ ነው የሚጨርሰው። ቡጌ እውነት እያጠቀሰ
ቻይና ይሻላል እኮ።
ያውም እያጠቀሰ ጎበዝ በኢኮኖሚ እየጠጣ ከሆነ ተናግረህ አታናግረህ።
ችግር የለም።
እሺ ቆይ፣ ኳስ ሜዳ ሲባል አሁን ብዙ ሰው የኳስ ሜዳ ሰፈር
ኧረ ቫይብሬቱ ገደለኝ።
Silent
አንተ አውቀህ ነው፣ ይሄ ያውቁ ነው እንጂ እንደ ታዋቂ እንትን ትላለህ።
ተይው፣ አላነሳም።
Vibrate ኡ
ሴትዮዋ ደግሞ ቀረጻ እንደገና የቤት ውጭ ጨምር ነው።
አንተ ላናግርህ
በአሁን ፊልም ጀመረ ብለው እውነት።
አይ በጣም vibrate ኡ መቀመጥ ነው የጠቀመ ሱሪውን ያውቅ። ቻይና እኮ ምን ሆነሃል?
ምን?
ምንም የለውም። አንተ ታመህ እንኳን ሐኪም ቤት ሄዶ መርፌ ሲወጉት መድኃኒቱ ውጭ ነው የተረጨው።
እኔ
በጣም ቀጭን ከመሆኗ ክትባት ብብቱ እንዲያራሰው።
ኧረ ተው እያስካችን ወስደው እግዚአብሔር ይስዳ አይምሯችን አለመውሰዳችን።
አንተንም አሁን ሰሞኑ ቄራ ይፈልጋል።
ለምን?
ለስብራት። አዎ ይፈጭና መቅኔው ጥሩ ነው። የዚህና የሻርክ ምን አንድ
እኔ ቻይና የምታሳዝነኝ አሁን አይደለ የሞትክ ጊዜ አንድ ሰው ነው እንደ cookies ይዞ የሚሄደው።
እግዚአብሔር አይ ፈጣሪን ማመስገን ነው።
እስትንፋስ ስላለ አመስግን።
አይ አይደለም፣ መክሳት ብርቅ አደረኩ አንተ።
እንዲህ በጣም ምንም ከሌለው
ደርሶበት ታየዋለህ። አንተም እዛ ነው እግዚአብሔር ይስጣቸው። ጅዳ ከሄድክ በኋላ ነው የራስ ሆድ አይደለም የአረብ ሆድ ይዘህ መጥተህ። እውነት እሱ ማለት 33 10 ነው። ብሉቱዝ የለው ወፈረ እንጂ ምንም የለም።
እሺ ኳስ ሜዳ አሁን በቃ ለየት የሚያደርገው አሁን ማለት የሆነ አካባቢ መለያ ያለው ኳስ ሜዳ ማህበራዊ ህይወቱ ጓደኝነታችሁ ያለው ነገር ምንድን ነው የሚለየው?
ወይኔ በቃ ኳስ ሜዳ ማለት ነው መስጊድ ከፈለግሽ ይኸውልሽ እዛ ጋር አለ።
በምን
ቤተ ክርስቲያን ከፈለግሽ አለ፣ አረቄ ቤት ከፈለግሽ አለ፣ ዩኒቨርሲቲ ደግሞ አለ፣ ድራፍት ቤትም አለ፣ library ም አለ። እና መርጠሽ ነው የምትገቢው።
ዱባይ ማለት ነው። ቤቱ ስላልጸዳ እንጂ ዱባይ።
ለመጀመሪያ ጊዜ እኮ ጅዳ በእግርም ሄደ በእግሩ የመጣ ያለው የመጣ ቀን ጠጣ፣ ይኸው ዛሬ ጠጣ።
ሰው አረጉ። ሰው አረጉ። ሰው አረጉ።
የለውም ጺም።
ተገልብጦ
ጉቶ ላይ ጺም ይበቅላል። ጉቶ በለው እኮ እኔም ብሰነዝርም አታገኘኝም። ፓስተር ጋር እውነት ስተዋል። አሁን እኔም ብሰነዝር
አዎ፣ የሰፈር ሳኮ ነው።
በነገራችን ላይ ኳስ ሜዳ አካባቢ በጣም ብዙ አርቲስቶች ወጥተዋል። አሁን ዘፋኞች ራሱ ለምሳሌ እነ ቴዲ አፍሮ እና አብነት፣ ሌላው ቢቀር ራሱ ኮሜዲያን አሌክስ የዚህ ሰፈር ልጅ ነው።
ወጥተው ቀሩ፣ ወጥተው ቀሩ።
የኮሜዲያን የኳስ ሜዳ ልጅ።
የዚህ ሰፈር የዚህ ቤት በይው።
ምንድን ነው መሰላችሁ የተለየ ማለት ምን ቢሆን ነው የሁሉ አርቲስት በደንብ ማለት ኮሜዲያንም ዘፋኝም ብዙ አርቲስቶች ወጥተዋል ከዚህ ከኳስ ሜዳ ማለት ነው።
ነገርኩሽ እኮ።
ምንድን ነው የተለየው ነገር?
ሁሉ ነገር አለ። በቃ መውደቅም የሚፈልግ ወደ ላይ መሆን የሚፈልግ እንደ ምርጫው ነው።
በቃ ትልቅ ሞል ሞል ማለት ነው።
እ? ሞል
በቃ የምላስም ይሁን ኳስ ሜዳ።
ኧረ ኧረ እባክህ
አንተ ሞል አታውቅም። ይቅርታ በእንግሊዝኛ ስለሆነ ግራ ያጋባው ሁላችን አንባቢ ስለሆነ ማታ ነው።
ኧረ እባክህ ኧረ አይደለም አንባቢ ስትል እነሱ አያውቁኝም ብለህ ትምህርት ቤት ክፍል ያለብህ ልጅ ገና ያልተማርከው ሰባት ነው ስምንት ክፍል አለብህ።
ቶ ችግር የለም ምንቸት ማብላት
እሱን ጨርስ። አዎ፣ አንባቢ ትላለህ። እኛም አላልንም፣ እኛም አላልንም።
ብታነብ አትከሳም።
እ? ይኸው አፌ ከትማውስ
ምግብ ነው የምታነበው።
አንተ አሁን ነው እኮ
ያማነው ነው የሚመስለው።
ያማነው
አፌ ቆረጥ ማለት ነው እንጂ አንተ እንዲያማን እንደኛ የከሳ ነው። ስንት መጽሐፍ ነው እሱ? ወደ ስንት ነው? ስንት መጽሐፍ ነው የሸጥከው? አታነብ አንተ እከራያለሁ፣ ትሸጣለህ፣ ማ
ቻይናማ አያነብም፣ ይሸፍነዋል።
ቻይና እንዴት አነባ ያማን አይችልም እንጂ አንድ መጽሐፍ 100 ሉክ አይችልም። የት አለ? ሰው ካልገለጸልህ እንዲያስቀምጠው
መች ትገልጸዋለህ?
መያዝ አትችልም። 100 ሉክ
አንተ ለእኛ ካላንደራችን ነው። እውነት የግዕዝ ካላንደር።
የሚገርም ቻይና እኮ ሬዲዮ አይቀንስም ችሎ ሬዲዮ አይቀንስም።
በጣም ሬዲዮ ሳይንቋቋ የሚለው ሰውነቱ ነው።
መካኒክ ነኝ ይላል።
አሁን ቴክኖሎጂ ወጣች remote።
ሬዲዮ ሊቀንስ ሲል ዘይት ያደርጋል። ቋንቋ እንዳይል።
አረ አሲድን እየተፋ ነው። ወደ በጣም ይሄ ከመሰንዘር ላይ ይቻላል።
ያው ማካሮቭ ነው ለአንተ።
ሻወር ገብቶ ሰውነቱ ይደርቃል። አንዳንድ አይሰራም ብሎ ይወጣል። ታጥቧል እኮ የትኛው ይዛል?
ሻወር ወስዶ እኮ በስፖንጅ ነው የሚያደርቀው። እንደዚህ በፎጣ ነው በስፖንጅ።
እማ አይ በስፖንጅም አንተ ነህ ውሃ ስለሚይዝ ተው እንጂ የእኔን የእርስዎን እኔ ላይ አይለጥፉ።
ሻወር ቤት በማጥለያ እነሱ ጋር ነው የተሰራው። እንዳይጠፋ ተብሎ ትልቁ ጃምቦ ጠርሙስ ላይ ገብቷል።
ጃምቦማ ውስጥ ሆነ የጠጣው አንተ ነህ። እንዲህ እንዲህ ብለህ በሳፋ ሻወር
አረፋ ከፍ የሚያደርገው ልጅ ነው። በጣም ነው የሚገርመው። ቤት ራሱ አምቧ ተልከ እያጋሳ ነው የሄድከው። ጠርሙሱን ይዘህ እያጋሳ ነው።
ይሄ ወድጄልሃለሁ።
ምን ሆነ ማለት ነው።
አንዳንዴ እኮ አንድ ላይ ነው የሚነጠፈው። ሚስቱ አይከብዳትም። በጣም ከመቅጠም የተነሳ በቃ ትነሳ። ቻይና ዛሬ ስራ የለም።
በጣም ተጫወታችሁ። Group ፈጥራችሁ ተጫወታችሁ።
በነገራችን በጣም
እኔ ግን ከጎኔ ትሆናለህ ብዬ ነው ያመጣሁት፣ ግን ለራስህም ጎን አልሆንኩም።
ራስታ ነበረ እሱ። በነገራችን ራሱን ያነሳው እሱ ነው። እንደዚህ ያነሳ ወደ ላይ ራሱን የሚያነሳ ልጅ ነው።
አዎ፣ ከዛ ልክ አይ በዛ ተነጭቶበት ነው።
በሚገባ።
አንተ ወፍር ያለው ብለህ
ወጌ ደግሞ ይኸውልሽ ጥርስ አጥቶ ነው ወፍጮ ቤት ጀመረ። ሁሉንም ምግብ አስፈጭቶ ሊበላ ነው።
ጥርስ ድሮ የሚጠቅመው ለጦርነት ነበር። አሁን ምን ይጠቅማል?
በዚህ በኢትዮ ኤርትራ ላለመሄድ ነው ነቀል ክትርስና በኢትዮጵያ እዚህ ደረጃ ላይ ስትደርስ እንጀራ ቢጠጣ ይሆንልኛል።
በጓደኛ ትነቅላለህ ነው የሚለው። የእኔ ወለቀ ይሻላል ካንተ።
ቻይና እንዲህ ስታየው አሁን ህፃን ልጅ ነው የመሰለሽ። ድጋሚ ተወልዶ ነው። እንደ አዲሱ ታርጋ B ተብሎ ነው።
አሁን ስለ እድሜ እንደዚህ ራሳችን
አንተ ብቻ ነህ ኪሎን በእድሜ ትበልጠው አንተ ነህ።
ታላቄ ነው ግን አትበል።
እ? አንተ ታላቅ
የመጨረሻ ደስ
ጫሙ ወደ 22 ገበር አለው።
እና በጣም ቀድሞ ነው የሚታጠበው ጫማ። ኧረ ወደዚህ ላይ ብሎ ነው የሚመልሰው።
እሺ ተመልካቾቻችን፣ ወደ ኳስ ሜዳ አካባቢ የነበረው ቆይታችን ይህንን ይመስላል። በጣም እንደተዝናናችሁ ተስፋ አደርጋለሁ። ኳስ ሜዳዎች በጣም የሚገርሙ ፍቅር፣ ጨዋታን፣ ሁሉን ነገር የሚያውቁ በጣም ነው የምንወዳችሁ።
አሁን ደግሞ ቀጣዩ የሚሆነው ፕሮግራማችን የሳቁበት አጋጣሚ ነው። ፕሮግራሙን ለመከታተል አብረን
አንድ ጊዜ ቤቶችን ስንሰራ ገና የጀመርን ሰሞን ነው እና ክፍል 2 3 ላይ ይሁን ይበቃል በግንብ ዘሎ የሚገባበት የኔ character ማለት ነው። እና በግንብ ዘሎ የሚገባበት character እና ጥልሽ ይኸውልህ የምትገባው እንዲህ ነው፣ ይሄን ረግጠ ቀጥሎ ይሄን ረግጠ ቀጥሎ ይሄን ረግጠ ብሎ አስገባኝ። ማታ ነበር ያንን ተቀረጽን። እኛ ወደ ቤታችን ሄድን። ማታ ሌባ እኔ በረገጥኳት በኩል አዎ ገብቶ የጥልሽን ቴሌቪዥን ምናምን ጠራርጎ እንዲህ አለ። ከዛ በእውነቱ እኔ ባሳየሁት ገብቶ ጠራረገኝ እኮ አለኝ። ሰው እንዴት የገዛ ቤቱን ይመራል? እንደ ጠቆምኩ ነው የምቆጥረው አሸናፊ አለኝ። ከዛ በኋላ እዛ ቤት ዝላይ የለም ምን የለም ምን የለም። እንደ አይነት አጋጣሚ አለ። ይገርምሻል። የዛሬ 2 ዓመት 3 ዓመት አካባቢ ነው ታክሲ የተጠቀምኩ ገባው ታክሲ ውስጥ እና ከዛ ቁጭ ብዬ ጥግ ላይ የመጀመሪያ ወንበር ጥግ ላይ ተቀምጫለሁ። የሆኑ ሴትዮ መጡና ከጎኔ ቁጭ አሉ። ከዛ ቁጭ አሉና ዞር ብላ ግን እንዴ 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 ዱርዬው አንተ ነህ እንዴ? እንዴት ነህ እንዴት ነህ? ሰላም ነህ? ሰላም ነኝ ማዘር፣ እንዴት ነህ? ሰላም ነህ አንተ ዱርዬ ጮክ ብሎ ነው የሚያወሩት። ታክሲ ውስጥ ያለው እንዳለ ይስቃል። ሰላም ነህ? ቤቱን በጥብጠው ይላል ታክሲ። አዎ ማዘር፣ እኔ እንዴት ነው ወሬውን የሚያቆሙት ምናምን እያልኩ ስጋት ሆኖኛል። ይገርማል እንዳንተ ዱርዬ ልጅ ነበረኝ አሰቃይቶኝ አሰቃይቶኝ ስልክ ክፈል ስለው አይከፍል፣ ስንቴ ተቆርጦ ስንቴ ያስቀጥያለሁ። አባትየው ካልገደልኩ ይላል፣ እኔ እሱን እደብቃለሁ። መከራዬን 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 አሳይቶኝ ይኸው አሁን እንደምንም እንደምንም ብዬ አሜሪካ ሄደ። አሁን ይገርመሃል ከልጆቼ በላይ ጧሪ ቀባሪ እሱ ነው። በቃ እንደውም ባለፈው ይሄ ምኔሽን ነው vacation፣ vacation ጠርቶኝ ሄጄ አስደሰተኝ። አሁን ዱርዬ የነበረች በጣም አስደሰተኝ ምናምን ምናምን አሉና እሺ mother እንግዲህ በል እንግዲህ አንተም አታስቸግራቸው፣ የእውነት የሚመስላቸው ሰዎች አሉ፣ አታስቸግራቸው ምናምን ምናምን አሉና ሂሳብ አለ ረዳቱ። እሺ ብዬ ኪሴ እንዴ አይሆንም፣ ከየት አምጥተህ ትከፍላለህ? ቤት ከምትጨቃጨቅ አይሆንም፣ ከየት አምጥተህ ትከፍላለህ? ኧረ mother ችግር የለም ሳንቲም ይዤ ነው ተለስ ይዛት ያወቅን ሌባው ይሄን የሰርቀ ነው ምናምን አሉና ታክሲውን ከፈሉኝ። እሺ mother አመሰግናለሁ ብዬ ጫልኩና ልክ መውረጃ ሲደርስ ያው እናቶች ታውቂያለሽ እንዲህ እንዲያዩና ላጥ አድርገው 20 ብር ቆጠር አድርገው በልችን ደግሞ ያሳት እዛ ከምትለምን 20 ብር ይከፍላሉ ብለው ስለሚያስቡ በልችን ኧረ mother ን ያስ እንዴ ከየት ታመጣለህ ያዝ ያጭቅጭቅ ይሉኝ መጨረሻ ላይ ተቀብዬ ወረድኩ። የህጻናት ቲያትር መስራት በጣም ከባድ ነው፣ አስቸጋሪ ነው። ህጻናቶች ቶሎ mood ኣቸው አይሰበሰብም። ከደበራቸው ደበራቸው ነው። እኛ እንዴ እንደውም የጀመርን ሰሞን የህጻናት mood አይገባንም ነበርና እንደ ትልቅ ሰው ቲያትርኛ ጸረ ኤድስ ምናምን እንደለመድ ነው perform እያደረግን ህጻናቶች ከ mood ከወጡ ተነስተው ሰኞ ማክሰኞ ይጫወታሉ አዳራሽ ውስጥ አዎ፣ ቲያትሩ እየተሰራ እኛ እያወራን ሰኞ ማክሰኞ ይጫወታሉ፣ አባሮሽ ይጫወታሉ፣ ምን ይላሉ። ከዛ አንዴ እኛም እንጫጫለን፣ ልጆቹም ይንጫጫሉ። ከዛ ቲያትሩ ነው ምንድን ነው የምንሰራው? ማን ነው የሚሰራው? ማን ነው የሚያየው? ከዛ ከእንደገና ህጻናትና ወጣቶች ሄደው ካየን በኋላ ህጻናቶችን የታሪኩ አካል ካላረግሻቸው እንዲህ ነው የሚሉት። ምክንያቱም አሁን ትልቅ ሰው ቢሆን ላለመረበሽ እንኳን ሊያወራ ላለመረበሽ ቀስ ብሎ ይወጣል። አንዳንድ ሰው እንደውም አይ ሲያልቅ ይወጣል ብሎ ህጻናቶች ይሄንን ነገር አያውቁም። ግማሹ ሊያለቅስ ይችላል። አንዱ ደግሞ ካለቀሰ ፈርተው ጨለማ ውስጥ ሁሉ መሪ ብለው ሊያለቅሱ ይችላል። ከዛ ቲያትሩን ትተን ልናባብልም እንችላለን። አንዴ ምን ሆነ መሰለኝ ድሬዳዋ ነው ምናምን ቲያትር ልንሰራ ሄድን እና በጣም ሙቀት አለ። እኔ ጉማሬ ነኝ ነው የምሰራው በዚህ ሰውነት ጉማሬን ማለት ነው። ከዛ ጉማሬን ሆነሽ ስትሰሪ ልብሱ እንደ ጉማሬ ወፍራም ቦርጫም እንዲሆን የሚጠቀጠቅበት ነገር አለ ውስጥ ልብስ ውስጥ ማለት ስፖንጅ ምናምን ምናምን ይገባል እና ከዛ ያንን ጠቅጥቀን ምናምን ነው የምንሰራው። በጣም ከፍተኛ ሙቀት አለ። Backstage በገባን ቁጥር ቶሎ ነው ልብሳችንን አውልቀን የምናስቀምጠው እንዲህ
ቲያትሩ ሳያልቅም ቢሆን በመሀል በረፍት ላይ ማለት ነው አውልቃችሁ ሙቀት ስላለ
ሙቀት ስላለ ማለት ነው። እና የጉማሬና የአንበሳ ታሪክ ነው። የባህር አውሬ ነው የሚባለው እና አንበሳ ጓደኛህን ፈልግ ተብሎ ጓደኛውን ፍለጋ ሲሄድ የተለያየ accident ይገጥመዋል እና ጉማሬ እየመጣ ነው፣ ጉማሬ እየመጣ ነው የሚያድነው ሁሌ ማለት ነው። አንዴ ዘንዶ እንደዚህ ሊውጠው ሲል ልጆች ሁል ጊዜ ጉማሬን ጠርተው ነው የሚያስድኑት። ከዛ ቢጠሩ ቢጠሩ አልመጣውም፣ ያው አይመጣም። እዛ ጋር በጣም ፈተና እንዲገጥመው ይፈልጋል። የመጨረሻው እንዲያድነው ነው የሚፈልገው እና እዛ ጋር መምጣት የለብኝ እኔ። ልጆች ቢጠሩ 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 ቢጠሩኝ እኔ backstage ያው ስለማይገባ ልብሴን አውላልቄ እንደዚህ ቁጭ ብያለሁ። ቢጨንቃቸው ግር ብለው ወደ backstage መጡ።
እዛ ቲያትር ላይ ያለው እየጠራ ነው። ስለዚህ ሊጠሩለት
ማለት ጎትተው ሊያወጡኝ ማለት ነው። እና ግር እያሉ ሲመጡ backstage ገጭ ሲሉ እኔ ልብሱን አውልቄ በ body በነጭ body እንደዚህ ቁጭ ብያለሁ። አዩኝ አዩኝና ሰው ነው ይላል። ሰው ነው stage ላይ ቆም ነው ሰው ነው ሰው ነው። ተሰበሰቡ ወጥተው ደስ ይላል። በዛ ልክ ህጻናቶችን ከያሻቸው ደግሞ እንደፈለግሽ ነው የምታደርጋቸው እና
የነገርካቸውን ያምናሉ፣ ይቀበላሉ።
ይቀበላሉ። ያው እንስሳ ሆነሽ ልትሰሪ ትችያለሽ። እኔ ለምሳሌ አይጥ፣ ዶሮ፣ ጉማሬ ምናምን ሰርቻለሁ። አይጥ እንደውም ቀላል ነው።
እንግዲህ ተመልካቾቻችን ከአርቲስት አሸናፊ ማህሌት ጋር የነበረን ቆይታ ይህንን ይመስል ነበር። በጣም ነው የተዝናና ነው። እኔ እርግጠኛ ነኝ ተመልካቾቼ በጣም እንደተዝናናችሁ ተስፋ አደርጋለሁ። በእኔ በኩል እንዴ እና ታዲያ
ሰናበች ነው እንዴ? እንግዳ ነው አይደለው እንዴ? እኔ ልሰናበት እንጂ እኔ ሸኝኝ እንጂ ከዚህ ጋር ነው እንዴ ለቅመሽ ያመጣሽኝ ከመንገድ እንዴ? እንግዳው ነኝ ፕሮግራሜን አድምቀኝ ብለሽ አይደል የመጣሽው? ጊዜ ስጭኝ እንጂ እኔ
እሺ ተሰናበት።
እንግዲህ እኔ የነበሩኝ ገጠመኞች ይህንን ይመስሉ ነበረ። ያዝናናችኋል፣ ያስቃችኋል ብዬ ነው ያወራሁት። ካላሰቃችሁም ነገ ወይ ከነገ ወዲያ አስባችሁ ልስቁ ትችላላችሁ። አመሰግናለሁ። ይመቻችሁ።
ቻው።